Hello everyone, how to enable the combine shape in Microsoft PowerPoint presentation. So for example አንድ shape እንግዲህ እዚህ Microsoft PowerPoint 2010 ላይ ነው። አንድ shape እስኪ እንግዲህ የምንፈልገውን shape for example እኔ አንድ rectangle እና የምፈልጋቸውን አይነት ሁለት shape ኦችን አስገባለሁ። እነዚህን shape ኦች merge እንዴት ለማድረግ ወይም combine ለማድረግ ምን ያስፈልገናል የሚለውን እስኪ check ላድርግና ላሳያችሁ። እስኪ ወይ triangle ጎነ ሶስት የሆነች አንዲት shape ከዚህ ጋር አብሮ የሚያያዝልኝ ብዬ ማስባትን shape ወደዚህ አምጥቼ እስኪ እንዴት መገናኘት እንዳለባት for example እንግዲህ ይህንን ቺን shape እንግዲህ እንደ ሳር ቤት አድርጌ ነው እንግዲህ እንደምታዩት ቺን shape ያስቀመጥኳት። ስለዚህ ቺን shape እንዴት አድርጌ merge ማድረግ እችላለሁ የሚለውን ነው። ስለዚህ combine ለማድረግ ይህን shape ምን መንገድ መጠቀም አለብኝ የሚለውን እኔ አጠቃቀሜ እንግዲህ እንደምታዩት ሁለቱንም ሳንቀሳቀስ ሁለቱም ወደ ተለያየ አቅጣጫ ነው የሚሄደው። ስለዚህ ይህንን combine ለማድረግ ኮምፒውተራችን ላይ shift button ን ወይም keyboard ኣችን ላይ በፕረስ በማድረግ ሁሎችንም select በማድረግ format የምትለውን ፕረስ በማድረግ ምን የምትለውን መፈለግ አለብን ማለት ነው። Combine shape የምትለውን ስንፈልግ እዚህ ውስጥ ምንም አይነት combine shape የሚል አይመጣልንም። ስለዚህ እኛ የምንጠቀመው አማራጭ እዚህ ከ quick access toolbar ላይ በመግባት command more commands የምትለውን ፕረስ እናደርጋለን። Then more commands ከምትለው ላይ by default quick access toolbar ብሎ ይመጣልና ነገር ግን እኛ customization ribbon የሚለውን በመጫን እዚህ ውስጥ choose commands from ትላለች። እሷንን ወደ ታች የምታመላክተውን commands not in the ribbon, not in the ribbon የሚል አለ። ሪብን ውስጥ የሌለው command ኦችን እንፈልጋለን ማለት ነው። Then እዚህ ላይ እንግዲህ እንደምታዩት combine shape የሚል አለ። ስለዚህ combine shape የምትለው select ካደረግን በኋላ again press እናደርግና choose command from ከሚለው ላይ all commands ሚል እንመርጣለን ማለት ነው። ስለዚህ all commands ከመረጥን በኋላ እንግዲህ አሁን ምን ሚል መፈለግ አለብን ማለት ነው። Combine shape ሚል አለብን። ስለዚህ scroll እናደርገዋለን ወደ ታች፣ scroll down በማድረግ ወደ ታች በማሽከርከር ምን እንፈልጋለን ማለት ነው። Combine shape የምትል እንፈልጋለን ማለት ነው። Combine shape የምትለውን እስክናገኝ ድረስ ምን እናደርጋለን ማለት ነው። Scroll እናደርገዋለን። እንግዲህ እንደምታዩት combine shape የምትላት በዚህ መልኩ አገኘናት። Then እዚህ ታች ላይ እንደምታዩት new group የምትላለች። New group የምትለውን ፕረስ እናደርጋት። እዚች ላይ እንደምታዩት new group የምትለው new group custom የምትል መጣልናለች። Right click በማድረግ rename የምትለውን ፕረስ ስናደርጋት የተለያዩ symbol ኦችን ያመጣልናል። እዚህ ላይ እንግዲህ merge የሚል ጽሁፍ እንጽፍበታለን ማለት ነው። Merge shapes የሚል አለ። Merge shapes ካልነ በኋላ እዚህ ላይ okay የምትለውን click ስናደርጋት merge shapes custom ብሎ ቀየረልን ማለት ነው። Then add የምትለውን click ስናደርጋት combine shape የምትል ያመጣልናል ማለት ነው። ስለዚህ እንግዲህ add የምትለውን click ስናደርግ combine shape በሚል በዚህ መልኩ ከመጣልን በኋላ okay የምትለውን የመጨረሻውን ፕረስ ስናደርጋት እንግዲህ ከዚህ ኮምፒውተራችን ላይ እንደምታዩት Microsoft PowerPoint presentation ኑ ላይ ምንም አይነት እንግዲህ ስዕሉን እንደምታዩት ምንም አይነት ምን የለንም ማለት ነው። Combine shape የሚል የለም። ነገር ግን አሁን እችን okay ስንላት እዚህ ላይ combine shape የምትለው ትመጣልናለች ማለት ነው። ስለዚህ click ስናደርገው combine shape የምትለው እዚች ላይ መጣችልን ማለት ነው። ስለዚህ በአገልግሎቱ በትክክለኛ ይሰጠናል ማለት ነው። ስለዚህ ሁለቶችንም shift ን በመጫን ሁለቶችንም select ካደረግን በኋላ እዚች ላይ combine shape የምትለው click በማድረግ shape union የምትለውን click እናደርጋታለን። Then አሁን ምን አደረገልን ማለት ነው። በቀላሉ እንግዲህ ይዘን ለማንቀሳቀስ ብንሞክር እንግዲህ ወደ ፈለግነው ቦታ የሰራነው image እንደፈለግነው ቦታ መንቀሳቀስ የሚችል ይሆንልናል ማለት ነው። ስለዚህ በዚህ መልኩ combine shape ን disable የሆኑትን ሪብናችን ላይ quick access tool quick access command ላይ በመግባት በቀላሉ Enable ማድረግ እንችላለን ማለት ነው።